የዚህ ሰው መጥፎ ተግባር ምክንያት ከሆነን በትክክል እናሸንፋለን።
Sorry በል አልልም። ምን አገባ?
እያለቀስን ዱዓ እንድናደርግላችሁ ምክንያት ከሆነን በእርግጥ ያን ልጅ ተበቅለነዋል።
አንድ ብር፣ አንድ ብር፣ አንድ ብር ትልቅ ስህተት ነው የሰራው። እኔ ሳቅ እንደዚህ ስብዕና የተበላሸ አይመስለኝም ነበር።
አንድ ብር ወንድማችን ነው፣ አላጠፋም። ሶሪያዋ አራት እግራቸውን መብላት ይችላሉ፣ አይመለከተኝም።
ተናገራችሁ ብላችሁ ዘላችሁ ሃይማኖት ላይ እውነት እግዚአብሔርን የምትፈሩ፣ ለፈጣሪያችሁ የምትገዙ ከሆነ ለነዚህ ቤተሰቦች፣ ለነዚህ እናቶች ነው ድምፅ ሆኖ እንጂ ለአረብ ድምፅ አልሆነም።
ከሰሞኑ መነጋገሪያ ከሆኑ ጉዳዮች አንዱ የሆነው የአንድ ብር ጉዳይ ሰውን በሁለት ከፍሎ ማከራከሩን ቀጥሏል። ከአፏ ፈትልካ የወጣችው አንድ ቃል ብዙ መዘዞችን ይዛበት መጣለች። ጉዳዩ ከተራ መከራከሪያነት ዘሎ ሃይማኖታዊ እየሆነም ይገኛል። ብዙ ሰዎች ብዙ ነገር እያሉ ይገኛሉ። ከነዚህም ሰዎች መካከል ከተዋናይ ኢሳም ሀበሻ ጋር ትልቅ ውዝግብን ፈጥረዋል። ልክ ነው፣ ልክ አይደለም በሚል መከራከሪያም አሳማኝ ያሉትን እየጠቀሱም ይገኛሉ። ኢሳም ሀበሻም ብዙዎችን ያስማማ ንግግርም አድርጓል። ሁሉንም አጠናቅረን ለእናንተ ለውድ ተመልካቾቻችን ይዘን መጥተናል። ብቻ እናንተ እስከ ቪዲዮ መጨረሻ አብራችሁን ቆዩ። በተደጋጋሚ ለትችት፣ ለውዝግብና ለቅሬታ አዲስ ያልሆነው በትክክለኛ ስሙ አብርሃም በቲክቶክ ስሙ ደግሞ አንድ ብር ሰሞኑም እንደለመደው በአዲስ ውዝግብ ብቅ ብሏል። ብዙዎቻችሁ በ social media ሲንቀሳቀስ አይታችሁታል ብዬ አስባለሁ።
Game አጫውተ።
السلام عليكم.
የናዝሬቱ ኢየሱስ።
وين؟ الله يجبر خاطرك يا عمري. وين حبيبي؟
ዲኑ ላኪልኝ ድጋሚ።
وين؟
እንዴ እኚህ አንተ መሪጌታ መሪጌታ አላቸው እንደ እነሱም
እንዴ
ምን አይነት ተአምረኞች ናቸው? አሜሪካ ወዳ አይደለም የምትቀጠቅጣቸው።
በዚህ ንግግር የተነሳ በርካቶች የስድብ ናዳ ሲያወርዱበት፣ አንዳንዶች ደግሞ ምን አጠፋ፣ መጥፎውን ብቻ ነጥለን አንይ፣ የሰራውን ደግነት የምንመልከት፣ ምንም አላጠፋም ሲሉ ተደምጠዋል። እሱም መጀመሪያ ይቅርታ አልጠይቅም አያገባችሁም ብሎ የነበረ ቢሆንም በኋላ ግን ሪፖርትና unfollow ሲበረታበት ይሁን ተጸጽቶ ይቅርታ ጠይቋል።
Support አድርጓቸው እነሱ ማርያምን፣ አይ አይ እግዚአብሔርን ቆይ ቆይ፣ couldn't reach አለ። በቃ ችግር የለውም፣ ችግር የለውም። አይ እነዚህ ሰዎች አረ support አድርጉልኝ፣ 6000 ደርሰዋል። እግዚአብሔርን support አድርጉልኝ።
ሰው በአጭሩ የተፈጠረው ይሄ ነው። እነዚህ ሰዎች ወደ live ይገባሉ፣ game አጫውተን ይሉኛል። Personally እኔ game አልጫወትም። ሰው እርዳታ እስከሆነ ድረስ እናጫውታቸው እንርዳቸው ብለን አስገባናቸው። ሶስት አራት game አጫወትኳቸው። እኔ የቻልኩትን support አደረግኩኝ። ቤተሰቦቼ live ላይ የነበሩት እንዳለ support አደረጉ የቻሉትን። So ያን live የገባሁበት purpose ስላለኝ ያንን ስራ ለማስቀጠል በቃ ከሌሎች ሰዎች ጋር ተጫወቱ ብዬ ላስወጣቸው ስል refuse አደረጉ። ተደጋጋሚ ሞከርኩኝ። አስሬ request request እያደረጉ ላስወጣቸው አልቻልኩም። So kick out እንዳደረጋቸው ተገደድኩኝ። በማይሆን energy push እያደረጉኝ ስለነበረ ተናድጄ ነበረ በዛ ሰዓት። So ከሌላ ጓደኛዬ ጋር እያወራሁኝ ድጋሚ ገቡብኝ። የዛ ሰዓት ተናድጄ የማይሆን ነገር ከአፌ ወጥቷል። Of course ያ ንግግር ትክክል አይደለም። ያ የማይሆን ቃል ግን ሊያስጠይቀኝ የሚገባው በሙሉ የኢትዮጵያ ዘንድ ነው፣ በሙሉ የኢትዮጵያ ሕዝብ ዘንድ ነው። ምክንያቱም ይሄ humanity ነው፣ የሃይማኖት ጉዳይ አይደለም። ስለዚህ not only the Muslim people፣ ከሙስሊሙ ማህበረሰብ ጋር ሊያገናኘኝ የቻለው ነገር ያቺ ተቆርጣ የተለቀቀችው ክሊፕ እና ልጆቹ ያወሩት ንግግር ነው ከሙስሊም ጋር personal በቃ ግንኙነት እንዲኖረኝ ያደረገው። ስለዚህ እንድትረዱኝ የምፈልገው ነገር I have nothing against Muslim community። ምንም ሙስሊም ጠል ህዝብ አይደለሁም። ሙስሊም ጓደኞች ወንድሞች አሉኝ። ከሁሉም ጋር ተዋደን ተከባብረን የምንኖር ሰዎች ነን። እነዛ ልጆች ለራሳቸው ለ live፣ ለ view፣ ለ like፣ ለ comment ምናምን ጥማት ብለው እንደዚህ አይነት ነገር የለቀቁትን ቪዲዮ፣ እነሱ ለለቀቁት ቪዲዮ ሙስሊም community ውን sorry እላለሁ። ለተናገርኩትና ደግሞ ለማይሆን ቃል ከአፌ ላወጣሁት ደግሞ in general ለሙሉ ኢትዮጵያ ይቅርታ ጠይቃለሁ። ምክንያቱም ያ ጥፋት ነው።
ጉዳዩ ከሃይማኖት ጋር አይገናኝም ሲልም ተደምጧል። አወዛጋቢ ቲክቶከር ዮኒ ማኛም አንድ ብርን ወግኖ ንግግሮችን ሲያደርግ ተደምጧል።
አንድ ብር ወንድማችን ነው፣ አላጠፋም። ሶሪያዋ አራት እግራቸውን መብላት ይችላሉ፣ አይመለከተኝም። ስለ ሶሪያ አራት እግራቸውን ነው ማወራ መብላት።
እግዚአብሔር የሆነ translator ነገር
ሲያጫውታቸው ነበር ወይስ አልነበረም?
እነሱ ማርያምን፣ አይ አይ እግዚአብሔርን።
يا رب جبت هدية حلوة لماما.
እያለ ወደ አምስት game አጫውቷቸዋል።
አምስት game አጫውቶ አንድ ብለው ነው የገቡት። አይወጡም ከገቡ በኋላ አንዳንዴ እንታገሳለን፣ እናግዛለን። አይ ከተባለ ምን ይደረጋል? ዘርበል ከዚህ ትላለህ። ስለዚህ አሁን አብዛኛው ሙስሊም ተነስቶበታል። አብዛኛው ሙስሊሞች ተነስታችሁ ቪዲዮ ሰርታችሁ፣ ለክፉ ነገር ሲሆን ግን ተባብራችሁ መጣችሁ። ይሄ ማንነታችሁ ነው። እናንተ ስለማቃችሁ አቃችኋለሁ። ሮጣችሁ የምትመጡት ለነገር ሲሆን አንድነት ትፈጥራላችሁ። ያውም ለማናቃቸው ለአረቦቹ፣ ለሶሪያ ለምናምን፣ ለሶሪያ ምናምን ተጨንቀ ወንድምን ለመጣል ትሰራላችሁ። እንደ ዲያብሎስ ናችሁ። እግዚአብሔር ምስክሬ፣ የዲያብሎስ ዋና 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 የዲያብሎስ ማንነት ያላቸው አብዛኛዎቹ እናንተ ናችሁ። ምንም አላደረገም። አምስት ጊዜ አጫውቶታል። ይኸው ይኸው።
እንዲሁም አንዳንድ ቲክታከሮችም አንድ ብር ረዳቸው እንጂ አላጠፋም፣ በሀገራችን ስንት የተራቡ ሰዎች እያሉ እነርሱን ለመርዳት እጃችንን የማንዘረጋ ሁሉ እሱን ለመተቸት አንጣደፍ፣ ኃጢአት የሌለበት ይውገረው ሲሉም ተደምጠዋል።
የሀገሬን ወገኔን ሳላከብር ለአረብ በዚህ ደረጃ ማሸረግደው አረብን እንደዚህ አላችሁ። የሀገር ለማኝ ያሳዝናም እንዴ? አገር ሙሉ ህዝቡ ጠግቦ ነው እንዴ? ህዝቡ ለማኝ የለውም እንዴ? ኢትዮጵያ በጦርነት የተፈናቀለ ወገን የለህም እንዴ? ሀገር ላይ የላችሁም እንዴ? አሉ እኮ። ምን ነው ቦሌን ረግጣችሁ አታውቁም እንዴ? መሀል ከተማ ላይ መታችሁ አታውቁም እንዴ? አይታችሁ አታውቁም እንዴ? ወዛቸው ገና ያልመጠጠ ከነ ወዛቸው የሚለምኑ እናቶች እንዳሉ አታውቁም እንዴ? መለመን ፈርተው ባይናቸው እንዲህ ብለው ጥግ ላይ እንዲህ ብለው የሚያዩ እናቶች እንዳሉ አታውቁም እንዴ? ልመና ምን እንደሆነ ያልገባቸውና አንድን አረብ ተናገራችሁ ብላችሁ ዘላችሁ ሃይማኖት ላይ አቅም ካላችሁ፣ እውነት እግዚአብሔርን የምትፈሩ፣ ለፈጣሪያችሁ የምትገዙ ከሆነ ለእነዚህ ቤተሰቦች ለእነዚህ እናቶች ነው ድምፅ ሆኖ እንጂ ለአረብ ድምፅ አልሆነም። አረብ ከኔ የበለጠ ድምፅ የሚሆነው ብዙ ማህበረሰብ አለ። ብችል እኔ የራሴን ድምፅ ለዓለም ሕዝብ አሰማለሁ እንጂ ለአረብ ድምፅ ልሁን ብዬ አላሽቃብጥም። ምክንያቱም ሙሉ አረብ ከኔ የበለጠ power አለው።
በሌላ በኩል ደግሞ ከአንድ ብር ጋር በቲክቶክ ዓለም በተቀናቃኝነትና ብዙ ጊዜ በየቪዲዮ ላይ በመነቃቀፍ የሚታወቀው ሰይዶ ማርሻል አንድ ብርን ሲወቅሰው አለፍ ሲልም ዘለፋ የሚመስል ንግግርም ሲናገር ተሰምቷል።
አንድ ብር፣ አንድ ብር፣ አንድ ብር ትልቅ ስህተት ነው የሰራው። እኔ ሳቅ እንደዚህ ስብዕና የተበላሸ አይመስለኝም ነበር። አንተ በተራበ ህዝብ ላይ ሙድ ትይዛለህ። በተራበ ህዝብ፣ በግፍ በሚጨፈጨፍ ህዝብ፣ በግፍ እንዴት እንደዚህ አይነት ነገር አንተ ዓለም ለነሱ እኮ ነው የሚያዝነው። ሁሉም እኮ አቅም ቢኖረው እኮ ይሄ ነገር ያስቆማል። በግፍ እየተጨፈጨፈ ላለ ህፃናት፣ ምንም የማያውቁ ህፃናት፣ በረሃብ እየማቀቁ፣ በረሃብ በውሃ ጥማት እየሞቱ ባሉ ህፃናት ላይ ሙድ ትይዛለህ እንዴ አንተ? አንተ live ላይ የገባው ልትለምን አይደል እንዴ? አንተም እኮ ለማኝ ነህ እዛው live ላይ የገባው ለምንድን ነው? ምንድን ነው እንዳለው ሰው የሚያጫውትሽ? Brother፣ ሚስጥር እኮ እንዳወጣ እያስገደድከኝ ነው። ስማ፣ 500,000 ብር ነው እኮ ከዚህ ማስታወቂያ የተከፈለ ከኔ ጋር የሰራው። ተከራይተህ ነው እኮ መኪና የምትነዳው። ምን አለና ነው? አለኝ አለኝ ብለህ show ስላደረክ ነው። ሚስጥር እናውቃለን እኮ brother። ምንም የለውም እኮ፣ ጠናያም እኮ ነው እንዴ። አንቺ ከ40 ዓመት በላይ ያሉት
እንዲሁም ተወዳጁ ተዋናይ ኢሳም ሀበሻ ብዙዎችን ያስማማ ንግግርም ተናግሯል። ከሰውየው ጋር አቲካራ ትተን የእውነት ከተሰማን ሁላችንም ለፍልስጤሞች ጸሎት ነው ማድረግ ያለብን የሚል ሚዛናዊ ንግግርም ተናግሯል።
Image ይሰጥ የዘራውን ለእኛ ዱዓ ለማድረግ አላህ ለእነዚህ ሰዎች ነስር ያመጣል ብለህ ሌሊቱን ቁመህ ስለነሱ አልቅሰህ ይህን ማድረግ እንድንችል የዚህ ሰው መጥፎ ተግባር ምክንያት ከሆነን በትክክል እናሸንፋለን። በ negative በመጥፎ image ይሰጥ የዘራውን ለእኛ ዱዓ ለማድረግ ተቆርቁረን ተሰምቶን ሌሊት ላይ ቁመን እያለቀስን ዱዓ እንድናደርግላችሁ ምክንያት ከሆነን በእርግጥ ያን ልጅ ተበቅለነዋል ብዬ አስባለሁ። እሱ ላደረገው የበለጠ ትኩረት ለመሳብ በሄደበት ርቀት ልክ እኛ መልስ ባንሰጠውና ወደዛኛው አቅጣጫ ባንሄድ የሚል አቋም አለኝ። ሁላችሁም ይህን ሀሳብ ከፈለጋችሁትና ከወደዳችሁት በውዱ ወቅት ላይ በውድ ሰዓት ላይ ለፍልስጤሞች ዱዓ በማድረግ የተሰማንን ስሜት እናራግብ።
እናንተስ በየትኛው ሀሳብ ትስማማላችሁ? አላጠፋም፣ የረዳውን ቆርጠን የተሳደቡትን ይዞ መሳደብ መወቀስ የለበትም፣ የሚችለውን ረድቷል። ከዛ በኋላ ላይ ወደ ገባበት ዓላማ መሄድ ስለነበረበት አስወጥቷቸዋል። ይሄ ደግሞ መብቱ ነው፣ ሊያስወቅሰው አይገባም ትላላችሁ ወይስ መጀመሪያ ጥሩ ቢሰራም ኢትዮጵያዊ ሆኖ ከኢትዮጵያ እናት ተወልዶ አንድን እናት መሳደብ ሆነ ፈልገው ባላመጡት ረሃብ መሳለቅ አልፎም ያንን ችግር ያመጣውን አካል ወዶ አይደለም ብሎ መደገፍ ስህተት ነው ትላላችሁ? ሀሳባችሁን በ comment መስጫው ላይ አስቀምጡልን። እኛ ግን እንደ ሀሳብ ኢሳም ሀበሻ እንዳለው ማንም ምንም አለ የሚመጣ ለውጥ የለም። ሁላችንም በሃይማኖታችን ሀገራችንን አልፎም ዓለማችንን ሰላም እንዲያደርጋት እንጸልይ እንላለን። ሰላም ሁሉ ይብዛልን። የችግር የጦርነት የሞት ወሬ ያሰማን። እኛም የዛሬን ቪዲዮ በአባቶቻችን ምርቃት ቸር ወሬ ያሰማን፣ ደግ ደጉ ይግጠመን፣ አሜን ብለን በሌላ ቪዲዮ እስከምንገናኝ ሰናይ ጊዜን ተመኘን። ቻናሉን subscribe፣ ቪዲዮን like ማድረግ እንዳይረሳ።